የሎስ አንጀለሱን እሳት አስነስቷል የተባለው አደገኛው መሳሪያ። በሎስ አንጀለስ ሰደድ እሳት ላይ እጅግ አነጋጋሪ ጉዳዮች መውጣታቸውን ቀጥለዋል። ይህ እሳት የተነሳው መለኮታዊ በሆነ ቁጣ ነው ሲሉ የሃይማኖት ሰዎች ሲናገሩ፣ ሌሎች ደግሞ የሎስ አንጀለስ እሳት የተነሳው በሚስጥራዊ ኃይሎች ጥብቅ ሴራ ነው ሲሉም ነበር። ከዚህ ውጪ እጅግ ብዙ አነጋጋሪ ጉዳዮችም ከእሳቱ መነሻ ጋር ተያይዞ ሲነሳ ነበር። አሁን ደግሞ ይህ አደገኛና አውዳሚ ሰደድ እሳት የተነሳው በጦር መሳሪያ ምክንያት ነው የሚል አወዛጋቢና አነጋጋሪ መረጃ መጥቷል። ለመሆኑ ይህ መሳሪያ ምንድን ነው? ከሎስ አንጀለስ ሰደድ እሳት ጋርስ ምን ያገናኘው? በትንታኔ የምንመለከተው ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ። በአሜሪካዋ ካሊፎርኒያ ግዛት የምትገኘው ሎስ አንጀለስ ከተማና አካባቢው ከ19 ቀናት በፊት የተቀሰቀሰው እሳት አሁንም እንደቀጠለ ነው። የእሳት አደጋው በአብዛኛው ስፍራ በቁጥጥር ስር ለማዋል የሚደረግ ጥረት አሁንም እንደቀጠለ ነው። የአካባቢው ባለስልጣናትም አስታውቀዋል። ሎስ አንጀለስ ከተማና አካባቢው ከ19 ቀናት በፊት የተቀሰቀሰው እሳት ውስጥ ከባድ የተባሉ የኢቶን ፓላሲዲስ እሳቶች ጨምሮ አራት የሰደድ እሳቶች አሁንም እየነደዱ መሆኑን ተናግረዋል። አሁን የሰደድ እሳቶቹ ምን ላይ ይገኛሉ የሚለውን እንመልከት። በመቀጠልም የጦር መሳሪያ ምክንያት እሳቱ ተነስቷል ስለተባለ ሁኔታ እናያለን። በአሜሪካ ካሊፎርኒያ ከተነሱ ሰደድ እሳቶች መካከል አንዱ የሆነው ላጉና እሳት ነው። ላጉና እሳት 33.58 ሄክታር መሬት ያቃጠለ ሲሆን እስከ ትላንት ቅዳሜ ምሽት ድረስ 98% መቆጣጠር መቻሉም ተናግሯል። በላጉና እሳት በሰው ላይ ያደረሰው ጉዳት የለም የተባለ ሲሆን የተቃጠሉ ህንፃዎችና መኖሪያ ቤቶችም የሉም ተብሏል። ፓሊሴዲስ እሳት በሎስ አንጀለስ ከተቀሰቀሱት የሰደድ እሳቶች ውስጥ ግዙፉ የተባለው የፓሊሴዲስ እሳት እስካሁን 9400 ሄክታር በላይ መሬት አካሏል። የሰደድ እሳቱ በቁጥጥር ስር ለመዋል የሚደረገው ጥረት አሁንም መቀጠሉንና እስከ ትላንት ምሽት ድረስ 84% መቆጣጠር መቻሉም ተነግሯል። በፓሊሴዲስ እሳት እስካሁን 11 ሰዎች ሕይወት ያለፈ ሲሆን ከ6800 በላይ ህንፃዎችና መኖሪያ ቤቶች በእሳቱ ተበልተዋል። በሎስ አንጀለስ ከተቀሰቀሱ የሰደድ እሳቶች ውስጥ ግዙፉ የኢቶን እሳት እስካሁን 5600 ሄክታር በላይ አካሏል። የሰደድ እሳቶቹን በቁጥጥር ስር ለመዋል የሚደረገው ጥረት አሁንም እንደቀጠለ ነው ያሉት የካሊፎርኒያ የመንግስት ኃላፊዎች ይህንን ያሳወቁ ሲሆን እስከ ትላንት ድረስም 95% በቁጥጥር ስር መዋል ተችሏል። በኢቶን እሳት የሞቱ ቁጥሮች 17 የደረሰ ሲሆን ከ9400 በላይ መኖሪያ ቤቶችና ህንፃዎች በእሳቱ ተበልተዋል። እነዚህና ሌሎች በአሜሪካ የተከሰቱ ሰደድ እሳቶች አሜሪካን ጭንቅ ውስጥ ከተዋታል። ታዲያ አሁን እየወጡ ባሉ መረጃዎች ደግሞ ጥንቃቄ የጎደለው የሌዘር መሳሪያ አጠቃቀም አሁን በአሜሪካዋ ካሊፎርኒያ ተነስቶ እጅግ በርካታ ኪሎ ሜትሮችን ያካለለው ሰደድ እሳትን እንዲነሳ ምክንያት ሆኗል እየተባለ ነው። እንደሚታወቀው ደግሞ የሌዘር የጦር መሳሪያ አሜሪካን ጨምሮ ቻይና፣ ሩሲያና ሌሎች ሀያላን ሀገራት በወታደራዊ ተቋማቸውና በሌሎች ኢንዱስትሪዎች ላይ ጥቅም ላይ ያውሉታል። ለመሆኑ የሌዘር መሳሪያ ምንድን ነው? በምንስ መልኩ አገራት ጥቅም ላይ ያውሉታል የሚለውን በቅድሚያ እንመልከተው። የሌዘር ጦር መሳሪያዎችና አሰራራቸው ምን ይመስላል የሚለውንም በቅድሚያ እንመልከትም። በመሰረቱ ጨረር ወይም ሌዘር ብርሃን ነው። እንዴት የጦር መሳሪያ ሊሆን ይችላል የሚለው ለመረዳት በዙሪያችን ያሉ ሌሎች የብርሃን ምንጮች እንዴት እንደሚሰሩ ማየት ጠቃሚ ነው። እስኪ በትንሿ በሁላችንም ቤት የምትገኘው ብርሃን ሰጪ አምፖል እንመርምር። አምፖል የብርሃን ሞገዶች በተለያዩ አቅጣጫዎች ትለቃለች። እነዚህ የብርሃን ሞገዶች ልክ ውሃ እንደሚፈነጥቁ ሞገዶች ሁሉ የከፍታና የዝቅታ ነጥቦች አሏቸው። እነዚህ የብርሃን ሞገዶች በአይናችሁ ማየት ብትችሉ ኖሮ በርካታ ከፍና ዝቅ ያሉ የብርሃን መስመሮች አልፋችሁ ሲሄዱ ታያላችሁ። አሁን ደግሞ በእጅ ባትሪ የሚመጣ ብርሃን እናስብ። ከእጅ ባትሪ የሚመጣው ብርሃን ደግሞ በአንድ አቅጣጫ የሚጓዝና መጠኑም ጠንካራ የሆነ ነው። ጨረር ደግሞ በእጅ ባትሪ የሚመጣ ብርሃን በእጅጉ የጠነከረና የትኩረት አቅጣጫ እጅግ የጠበበ ነው። አምፖል እና የእጅ ባትሪ የተለያዩ wavelength ያላቸው ሞገዶችን ስለሚለቁ የተለያዩ ቀለማትን ይፈጥራሉ። የእነዚህ ቀለማት ቅንብር ነጭ የሚለውን ቀለም ይፈጥራል። ከዚህ ከአምፖልና እጅ ባትሪ የሚወጣው ብርሃን ነጭ የሆነው ጨረር በተቃራኒው አንድ ሞገድ ርዝመት ብቻ የሚፈጥር ሲሆን በዚህም የተነሳ ከሌዘር ውስጥ የሚወጣ ብርሃን አንድ አይነት ቀለም ብቻ ይኖረዋል። ይህ ብቻ አይደለም፣ የብርሃን ሞገዱ ከፍታና ዝቅታ እርስ በርሳቸው የተናበቡ ናቸው። በዚህም የተነሳ ከጨረር አመንጪ ዕቃ ውስጥ የሚወጣ ብርሃን በመጠቀም በጠባብ ቦታ ላይ እንዲያተኩር ማድረግ ከመቻሉም በላይ በረዥም ርቀት ላይ ጭምር ውጤታማ ነው። ጨረር አመንጭ ወይም ሌዘር እጅግ ከፍተኛ የሆነ የብርሃን ጉልበት ማመንጨት ይችላሉ። ይህም ከ1000 እስከ 1 ሚሊዮን አምፖሎች የሚያመነጩት ብርሃንን የሚደርስ ነው። ይህ ብቻ አይደለም። እነዚህ ጨረር አመንጮች የተለያየ የሞገድ ርዝመት ወይም wavelength ያላቸው ብርሃኖችን ማመንጨት ይችላሉ። ከ infrared እስከ አልትራቫዮሌት። ብርሃን በመሰረቱ የሚንቀሳቀስ ኃይል ወይም moving energy እንደማለት ነው። የጨረር አመንጮች ደግሞ የተለያየ ብርሃን ርዝመቶች በመጠቀም ኃይለኛ ጉልበት ሊያመነጩ ይችላሉ። ለዚህ ነው ከጨረር አመንጪ እቃዎች ወይም ሌዘር ውስጥ የሚወጣ ብርሃን እንደ ጦር መሳሪያ ሊያገለግል የሚችለው። ጨረር አመንጪ ግልጋሎቶች ከሚሰጡባቸው ቦታዎች ውስጥ አንዱና ዋነኛው ምናልባትም የወታደራዊ ዘርፍ ነው። በወታደራዊ ዘርፍ ውስጥ የተለያዩ አይነት ጨረሮች ሊኖሩ ይችላሉ። Free Electronic Laser FEL አንዱ ነው። ይህ መሳሪያ በ1970ዎቹ በስታንፎርድ ዩኒቨርሲቲ physicist ጆን ሜዲ አማካኝነት የተሰራ ሲሆን በቅርቡም በአሜሪካ የባህር ኃይል የድህረ ምረቃ ትምህርት ቤት ባለቤትነት ተይዟል። ሌላኛው በአሜሪካ የአየር ኃይል አማካኝነት የተሰራው የጨረር አመንጪ ደግሞ COIL ወይም chemical oxygen iodide laser coil የሚል ስያሜ የተሰጠው ሲሆን በጦር መሳሪያነትም ስራ ከዋሉ የጨረር አመንጪዎች ውስጥ አንዱ ነው። አየር ወለድ የጨረር አመንጪዎች ወይም airborne laser በገልፍ በጦርነት ወቅት የሳዳም ሁሴንን ስከድ ሚሳኤሎችን በብዛት ወደ እስራኤልና አሜሪካን የጦር ሰፈሮች ሲተኩስ ነበር። የፓትሪየት ሚሳኤሎች ይህንን የኢራቅ ጦር ጥቃት ለመመከት ነበር ወደ ስራ የገቡት። የፓትሪየት ሚሳኤሎች የሚሰሩ ተተኳሾች ጥቃት ሲፈጽሙ ባቀዱበት ቦታ ላይ ወደ ታች በመውረድ ላይ ሳሉ ሲሆን ከዚህ የተሻለው ግን ተተኳሾች ሚሳኤሎቹ ገና ሲተኮሱ ማወቅ ቢቻልና እዛ ላይ እንዳሉ ማጥፋት ቢቻል ነው። አሜሪካ አየር ኃይሉ Air Force Airborne Laser ABL ይህንን ነው የሚሰራው። መሰረታዊ በሆነ መልኩ ABL የሚሰራው ለዚህ ስራ ተብሎ በተፈበረከ ቦይንግ 747 jumbo jet ላይ በተገጠመ ሲሆን በዚህ አውሮፕላን ላይ አራት የተለያዩ የጨረር አመንጪዎች፣ የተለያዩ ሴንሰሮች፣ ኮምፒውተሮችና የተለያዩ አጋዥ ዘመናዊ እቃዎች ተገጥመውለታል። ዓላማው አንድ ነው፣ የጠላት ሚሳኤሎችን ማነፍነፍና ገና ከመተኮሳቸው በፊት ማጥፋት ነው። የአሜሪካ አየር ኃይል ይህንን መሳሪያ አሁንም ድረስ በመሞከር ላይ ያለ ሲሆን ውጤቱም አመርቂ ነው ሲሉም ሲናገሩ ነበር። ይህ በእንዲህ እንዳለ ወደ ዋናው ሀሳባችን ስንገባ እንደሚታወቀው በአሜሪካ ምድር ከሌላ ዓለም የመጡ በራሪ አካላት በተደጋጋሚ እየታዩ ነው ሲባል ነበር። ይህ ብቻ ሳይሆን በተለያዩ ቦታዎችም የአውሮፕላን አደጋዎች መከሰት በብዛት መጀመሩ ብዙዎችን አነጋግሯል። ኢትዮጵያ፣ ኬንያ እና ሌሎች ሀገራትም የተለያዩ አስደንጋጭ ክስተቶች መከሰት ጀምረዋል። ይህ ከሌላ ዓለም ከመጡ ፍጡራን ጋር በተያያዘ የድብቁ ፍጥረታት ወይም ደግሞ ምድርን ለማጥፋት የመጡ ናቸው ሲሉም የሚተነትኑ ተበራክተዋል። አሁን ደግሞ በሌዘር የጦር መሳሪያ ሙከራ ወቅት ወይም ሆን ተብሎ ይህ አደገኛ ሰደድ እሳት እንደተነሳ የሚናገሩ ተበራክተዋል። የዚህ ምክንያታቸው ደግሞ የሌዘር መሳሪያ ሚሳኤሎችን ለማስወገድ፣ የኤሌክትሮኒክ መሳሪያዎችን ለማጥፋት እንዲሁም አስፈላጊ ያልሆኑ ግዙፍ መሳሪያዎችን በከፍተኛ ሙቀት ለማጥፋት ያገለግላልና ነው። እናም አሜሪካ ይህንን የጨረር መሳሪያ እጅግ በከፍተኛ መጠን በመጠቀም እና ጨረሩ በማምለጡ ምክንያት የተከሰተ ሰደድ እሳት ነው ሲሉም ይናገራሉ። በዚህ በኩል ደግሞ ሰደድ እሳቱ አሁንም ሰዎች ሕይወትን እያሳጣ፣ ቤቶችን እያቃጠለ፣ ጫካዎችንም እያወደመ ይገኛል። ለ11 ቀናትም ማታ ቀንም ያላባራ እየነደደ ነው። በዛሬው ዕለት በሰደድ እሳቱ ሰዎች የሞቱት ቁጥር 27 ደርሷል። 31 ሰዎች ያሉበት አይታወቅም። በአደጋው 16,300 በላይ ቤቶችም ወድመዋል። ከ16,000 ሄክታር በላይ ተቃጥሏል። በፓሊሴድስ በኢተን ያለው ሰደድ እሳት ዛሬ ላይ ከቀድሞ በከፋ ሁኔታ ጨምሯል። የኤንጅልስ ብሔራዊ ፓርክ ቃል አቀባይ ዳና ዲርክስ እንዳለችው በነፋስና በደረቅ ደን ምክንያት እሳቱን ለማጥፋት ቀላል አይሆንም። በካሊፎርኒያ እሳት ዓመቱን ሙሉ ይነሳል ብላለች። ሳምንቱ መጨረሻ ቀናት ዝናብ እንደሚዘንብ እየተጠበቀ ነው። ከዚህ ቀደም በሰደድ እሳቱ የተቃጠሉ አካባቢዎች በቀላሉ በድጋሜ በእሳት ለማቀጣጠል ተጋላጭ ናቸው።
አገር ገዢዎች ጋቪን ኒውሰም በእሳቱ በኋላ የሚኖረውን ጎርፍ፣ የመሬት መንሸራተት ለመዘጋጀት ዝግጅትና ገንዘብም መድበዋል። በሳንዲያጎ ሁለት ሌሎች ሰደድ እሳቶች መነሳታቸው ተገልጿል። የእሳት አደጋ ሰራተኞች እሳቶቹን መቆጣጠር ችለዋል። ነዋሪዎችን ከአካባቢውም አስወጥተዋል። አዲስ የተነሳው ሰደድ እሳት ሲስፋፋ ነዋሪዎች ቤታቸውን ጥለው ሲሄዱ ወይም በውሃ እሳቱን ለማጥፋት ሲሞክሩም ታይቷል። ደረቃማ በሆኑ በዚሁ አካባቢ ከፍተኛ ንፋስ መኖሩ ሰደድ እሳቱን ስለሚያቀጣጥለው የአደገኝነቱን ደረጃ ከፍ አድርጎታል። እንግዲህ የእሳቱ መነሻነት አሁንም እያነጋገሩ ነው። የተለያዩ መላምቶችም እየተቀመጡለት ይገኛሉ። በዚህም አለ በዚያ ግን እሳቱን ለመቆጣጠር የሚደረገው ትግል አሁንም እንደቀጠለ ቢሆንም እሳቱ ግን የሚገታው አካል ፈጽሞ ሊገኝ አልቻለም። በቀጣይ ስለዚህ ሰደድ እሳት ምን ሊባል ይችላል የሚለውን ወደፊት የምናየው ይሆናል። እኛ በዚያ በቃን። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ተመልካቾቻችን፣ የዛሬውን ዝግጅታችን ይህን ይመስል ነበር። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቱን መጫኑን አይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።